ልምድ ካለው ተጫዋች ነው። ኢትዮጵያ ቡናዎች የተከላካይ ስፍራ ተጫዋች ነው። አበበ ጥላሁን ለመምታት ተዘጋጅቷል። ተመስገን ዮሐንስ በነገራችን ላይ የሁለቱ ቡድኖች የመለያ ምት የሚመታው በአዲስ አበባ ስታዲየም በተለምዶ አጠራር በሚስማር ተራ በኩል በሚገኘው ግብ ላይ ነው። በዚህ ግብ ክልል ላይ ደግሞ ኢትዮጵያ ቡና ደጋፊዎች ይገኛሉ። ተመስገን ዮሐንስ፣ አበበ ጥላሁን፣ አበበ ጥላሁን፣ አበበ መታ! ሳተው! ሳተው! አበበ ጥላሁን፣ ተመስገን ዮሐንስ አዳነበት። በጣም ልምድ ያለው ተከላካይ ነው። አመከነው። ተመስገን ዮሐንስ አወጣበት። ምናልባት እቺ የመለያ ምት የጨዋታው ወሳኝ ከሆነች ከዚህ ሂደት በኋላ ተመስገን ዮሐንስ በጨዋታው ኮከብ የማይባልበት እድል እንደማይኖር ገምታለሁ። አዎ፣ ተመስገን ዳና እና አሰልጣኝ ዮሴፍ ተስፋዬ ደስተኞች አሉ። በኢትዮጵያ ቡና ዋናና ረዳት አሰልጣኝ።
ተመስገን ዮሐንስ እንግዲህ በዕለቱ ጥሩ እንቅስቃሴ ሲያደርግ የነበረ፣ ሙከራዎችን ሲያካሂድ የነበረ።
በዚህ ሰዓት ሌላኛው የቅዱስ ጊዮርጊስ ተከላካይ አማኑኤል መታ፣ አስቆጠረ። አማኑኤል ቶርፎ አስቆጠረ። አማኑኤል አስቆጠረ። ቅዱስ ጊዮርጊሶች 1-0 መምራት ጀምሮ በመለያ ምቱ። አሁን የኃይል ሚዛኑ ለቅዱስ ጊዮርጊስ ሆኗል። ለቅዱስ ጊዮርጊስ ሆኗል። ነገር ግን እግር ኳስ ነው። ነገር ግን መለያ ምት ነው። ምን እንደሚፈጠር አይታወቅም። ተመስገን ዮሐንስ የአበበ ጥላሁንን የመለያ ምት አድኖበታል። አዎ፣ በሰዓት ሻኪሶ ከተማ በክረምቱ ኢትዮጵያ ቡናን የተቀላቀለው የአጥቂ ስፍራ ተጫዋቹ አንተነህ ተፈራ ለመምታት ተዘጋጅቷል። አንተነህ ተፈራ፣ አንተነህ ተፈራ። ተመስገን ዮሐንስ የግብ ክልሉን ለቆ ወጥቷል። ማስጠንቀቂያ ሰጥቶታል። ቃል አንተነህ ተፈራ የ16ኛው የአዲስ አበባ ከተማ ዋንጫ የመክፈቻ ግብ አስቆጣሪ አስቆጠረ። አስደናቂ የፍጹም ቅጣት ምት፣ አስደናቂ የፍጹም ቅጣት ምት ነው የመታው አንተነህ ተፈራ። አዎ፣ አቤል ዮናስ ተቀይሮ የገባው ተጫዋች ሌላኛውን የቅዱስ ጊዮርጊስ ሁለተኛ የፍጹም ቅጣት ምት የመለያ ምት የሚመታ ይሆናል። አዎ፣ ስሙን እየጠሩ የቅዱስ ጊዮርጊስ ደጋፊዎች ያበረታቱት ይገኛል። አቤል ዮናስ። አዎ፣ አቤል ዮናስ ሁለተኛውን መለያ ምት ቅዱስ ጊዮርጊስ ለመምታት ተዘጋጀ። በግራ እግሩ መታ! በጣም በቀላሉ ኳስና መረብን አገናኘ። እስራኤል መስፍን ተቆጠረበት በድጋሚ። አቤል ዮናስ፣ ከድር አሊ ሶስተኛውን የፍጹም መለያ ምት፣ ይቅርታ፣ በኢትዮጵያ ቡና በኩል ለመምታት ተዘጋጅቷል። ከድር አሊ። ከድር አሊ፣ ተመስገን ዮሐንስ፣ ተመስገን ዮሐንስ፣ ተመስገን ዮሐንስ፣ ከድር አሊ፣ ከድር አሊ መታ። በኢትዮጵያ ቡና በኩል መታ፣ አስቆጠረው። አቁሞት ነው ያስቆጠረው። ተመስገን ዮሐንስ በቆመበት ከድር አሊ አስቆጠረ። ከድር አሊ አስቆጠረ። አላዛር ሳሙኤል ሶስተኛውን የመለያ ምት በቅዱስ ጊዮርጊስ በኩል የሚመታ ይሆናል። አማኑኤል አቤል አላዛር ሶስተኛው መቺ ሆኗል በቅዱስ ጊዮርጊስ በኩል። አበበ፣ አንተነህ፣ ከድር ኢትዮጵያ ቡና ሶስቱ የመለያ ምቶች የመቱ ተጫዋቾች ሆነዋል። በዚህ ሰዓት አላዛር ሳሙኤል የመጀመሪያው የቅዱስ ጊዮርጊስ ጨዋታ ከመቻል ጋር 1-1 ሲለያዩ የጨዋታው ኮከብ ነበር። አላዛር ሳሙኤል፣ አላዛር ሳሙኤል ቸኮለ ይመስላል። አላዛር መታ፣ አስቆጠረ። በአስደናቂ ሁኔታ እስራኤል መስፍን ምናልባትም የፍጹም የመለያ ምቶችን ለማዳን ጥሩ ብቃት ላይ የሚገኝ ግብ ጠባቂ አይመስልም። በቆመበት ሁለት ኳሶች ተቆጥሮበታል። አቤል ዮናስ ነው በቀላሉ ነው ያስቆጠረበት። አላዛር ሳሙኤል አስቆጠረ። አሁን ተመስገን ዮሐንስ ይሄንን የመለያ ምት ማዳን ከቻለና አራተኛውን የቅዱስ ጊዮርጊስ የመለያ ምት የሚመታው ተጫዋች ማስቆጠር ከቻለ ቅዱስ ጊዮርጊስ ከመቻል ጋር የፊታችን እሑድ የፍጻሜ ተፋላሚ መሆኑን ያረጋግጣል። በሰዓት ዘነበ ከድር በኢትዮጵያ ቡና በኩል አራተኛውን የፍጹም ቅጣት ምት ይመታል።
በግራ እግሩ መታ። አዎ፣ ዘነበ ከድር መከነ። አልተጠናቀቀም። ቅዱስ ጊዮርጊስ ደጋፊዎች፣ ተጫዋቾች አልተጠናቀቀም። ምናልባት በቅዱስ ጊዮርጊስ በኩል አራተኛው ምት እስካሁን አልተመታም። ነገር ግን ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ መጠናቀቁን በፊሽካቸው አረጋግጠዋል። አዎ፣ አልተጠናቀቀም። ምክንያቱም ቅዱስ ጊዮርጊስ ሶስት አስቆጥሯል። ኢትዮጵያ ቡና ሁለት ስቷል፣ ሁለት አስቆጥሯል። አራተኛው ምት በቅዱስ ጊዮርጊስ በኩል መመታት አለበት። አለመግባባቶች የተፈጠሩ ይመስላል። አለመግባባት ተፈጥሯል በዳኞቹ በኩል። አራተኛው ፍጹም ቅጣት ምት በቅዱስ ጊዮርጊስ በኩል አልተመታም። ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ ከረዳቶቻቸው ጋር እየተነጋገሩ ይገኛል። አዎ፣ የኢትዮጵያ ቡና አመራሮች፣ አሰልጣኞች ቅሬታቸውን እያቀረቡ ይገኛል። አዎ፣ ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ አዎ በትክክል ስህተታቸውን ያመኑ ይመስለኛል። አዎ፣ አልተረጋገጠም። ሶስት ነው ቅዱስ ጊዮርጊሶች የመቱት። አዎ፣ ሚራጅ ሰፋ ነው ለመምታት የተዘጋጀው። ተጫዋቾች ግን ደጋፊዎቻቸው ጋር ሄደው ደስታቸውን እየገለጹ ይገኛሉ። የዳኞች አለመግባባት በተወሰነ መልኩ የመለያ ምቱን የጨዋታ እንቅስቃሴ አቀዝቅዞታል። ምክንያቱም ከዚህ በኋላ የቅዱስ ጊዮርጊስ ተጫዋቾች ይሄን መለያ ምት ቢስቱ፣ ኢትዮጵያ ቡናዎች ቢያስቆጥሩና አምስተኛውን የፍጹም ቅጣት ኢትዮጵያ ቡና አስቆጥሮ ወደ አቻ ውጤት ቢመለሱ በቅዱስ ጊዮርጊስ ተጫዋቾች ስነልቦና ላይ የሚፈጥረው ጫና ከፍተኛ ነው። ከዚህ በኋላ ይፈልጋሉ በትክክል። አዎ፣ ተመስገን ዳና ቅሬታውን እየገለጸ ነው። አዎ፣ ቅሬታውን እየገለጸ ይገኛል። የጨዋታው አመራሮች አዎ ከኢሳቅ ጋር ነው እየተነጋገረ የሚገኘው። ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ።
አሁን ውሳኔዎች በጣም መሰረታዊ ናቸውና የቅዱስ ጊዮርጊስ አንድ ተጫዋች ወደ ግብ ክልል ቀርቧል። ኳስ ሊመታ።
አዎ፣ ሚራጅ ሰፋ ተቀይሮ የገባው ተጫዋች የፍጹም ቅጣት ምቱን የመለያ ምቱን ለመምታት ተዘጋጅቷል። ይህንን ኳስ ካስቆጠረ ነው ቅዱስ ጊዮርጊሶች አሸናፊ መሆናቸውን የሚያረጋግጡት። አሁን ብዙ ነገሮቹን ቀይሮታል የዳኞቹ ውሳኔ። በኢትዮጵያ እግር ኳስ ውስጥ እንደዚህ አይነት ክስተቶች በዳኞቻችን መታረም አለባቸው። ማስተዋል የሚፈልግ፣ በጣም ጥንቃቄ የሚፈልግ ውሳኔ ነው ይሄ ጨዋታ። በተለይም ደግሞ የደርቢ ስሜት ያለው ጨዋታ ነው። በርካታ በብዙ ሺህ የሚቆጠሩ የሁለቱም ደጋፊዎች በአበበ ቢቂላ ስቴዲየም ተገኝተው ነው ጨዋታውን እየተከታተሉ የሚገኙት። ብዙዎች በቤታቸው ሆነው ይህን ጨዋታ እየተከታተሉ እያደመጡ ይገኛሉ። ይህንን ሁሉ እንቅስቃሴ ሂደት ያገናዘበ መሆን አለበት የዳኞች ውሳኔ። ሚራጅ ሰፋ መጨረሽ ምናልባትም አራተኛውን የመለያ ምት በቅዱስ ጊዮርጊስ በኩል ለመምታት ተዘጋጅቷል። ሚራጅ ሰፋ ማስቆጠር ከቻለ የኢትዮጵያ ብሔራዊ ቡድንን በ17 ዓመት በታች ብሔራዊ ቡድን እስራኤል ባቀናበት ሰዓት ቡድኑን በአምበልነት መምራት ችሏል። በወዳጅነት ጨዋታዎች ላይ ሚራጅ ሰፋ በአሰልጣኝ እንድሪያስ በተመራው ብሔራዊ ቡድን ወሳኙን የመለያ ምት ለቅዱስ ጊዮርጊስ ሚራጅ ሰፋ መታ! ሳተው! ሳተው! ሚራጅ ሰፋ ሳተው! እስራኤል መስፍን አዳነ! እስራኤል መስፍን አዳነ! ምናልባትም የጨዋታው ሂደት ሊቀየር የሚችልበት ሂደት እስራኤል መስፍን አዳነ።
ጥሩ ሲዳኙ 90ውን ደቂቃና ተጨማሪ ሰዓት ጥሩ ሲዳኙ እንደነበረ፣ ብዙ ካርዶች እንዳልታዩ፣ ጨዋታውን ለመቆጣጠር ብዙ ጥረት ሲያደርጉ እንደነበረ ቀደም ሲል ስንገልጽ ነበር የቆየ ነው። ነገር ግን በዚህ በወሳኙ ሰዓት ሁለቱ ቡድኖች ማን ያሸንፋል ተብሎ በሚጠበቅ ሰዓት እንዲህ አይነት መሰረታዊ የሆነ ስህተት መፈጸማቸው ለቀጣዩ ሊያጋጥም ይችላል። ዳኝነት በሰከንዶች፣ በሽረፍራፊ ሰከንዶች ውሳኔ ብዙ ስህተት ትሰራለህ፣ ግን በጣም ጥንቃቄ ይፈልጋል።
ሄኖክ ድልቢ አስቆጠረው! አሁን የመጨረሻውን አምስተኛውን የቅዱስ ጊዮርጊስ የመለያ ምት የሚመታው ተጫዋች የጨዋታውም የድራማውም ሁሉ ወሳኙ ገጸ ባህሪ ይሆናል። ማን ነው የመጨረሻው? ማን ነው የመጨረሻውን ድራማ የሚያጠናቅቀው? አብርሃም ጌታቸው። አብርሃም ጌታቸው በአስደናቂ ቅጣት ምት ኢትዮጵያ መድን ላይ ማስቆጠር የቻለው አብርሃም ጌታቸው የዋናው ቡድን ተጫዋች የሸገር ደርቢ 16ኛው የአዲስ አበባ ከተማ ዋንጫ የግማሽ ፍጻሜ ሁለተኛ መርሃ ግብር ድራማ የመጨረሻው ሚናውን የሚጫወተው ገጸ ባህሪ ሆኗል።
በዚህ የጨዋታ እንቅስቃሴ ጡዘቱን ወይም ደግሞ የድራማውን climax ከፍ ያደረጉት ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ ናቸው። አብርሃም ጌታቸው መታ። እስራኤል መስፍን አድኖት ነበር፣ ነገር ግን ኳሱ ተቆጠረ። እስራኤል መስፍን ካዳነው በኋላ ኳሱ ተቆጠረ። አዎ፣ ቅዱስ ጊዮርጊስ በመጨረሻም ድራማውን በድጋሚ ማሸነፍ ችሏል። በድጋሚ ድራማውን ማሸነፍ ቻለ። እስራኤል መስፍን አድኖት ነበር ኳሱን፣ ነገር ግን ኳሱ አምልጦት ገባ። ኳሱ አምልጦት ገባ፣ መረብ ላይ አረፈ። ኪያር መሐመድ፣ አብርሃም ጌታቸው፣ አዎ ሳምሶን ሙሉጌታ ደስታውን እየገለጸ ይገኛል።